ስፖርት ለአሸናፊ ሀገር በሚል መሪ ቃል በዘርፉ ላይ ያሉ እድሎችና ተግዳሮቶች ላይ ትኩረቱን ያደረገ የፓናል ውይይት ተደረገ። የኢትዮጵያ ፕሬስ ድርጅት ከኢፌዴሪ ባህልና ስፖርት ሚኒስቴር ጋር በመቀናጀት ስፖርት ለአሸናፊ ሀገር በሚል መሪ ቃል የፓናል ውይይት በባህር ዳር ዓለም አቀፍ ስታዲየም ሙያተኞችን ባሳተፈ መልኩ ተከናውኗል። በመድረኩ በባህልና ስፖርት ሚኒስቴር ሚኒስትር ሸዊት ሻንካ አወያይነት አቶ ተስፋሁን ጎበዛይ፣ ዶክተር አመንሲሳ ከበደ፣ ኢንስትራክተር አብርሃም መብራቱና አቶ መኪዩ መሐመድ ጥናታዊ ጽሑፍ አቅርበዋል። ክብርት ሚኒስትሯ ወይዘሮ ሸዊት ሻንካ ስፖርት በሀገር ግንባታ ሂደት ውስጥ ከፍተኛ አስተዋጽኦ ያለው፣ የሕዝብ ለሕዝብ ግንኙነትን የሚያጠናክር በመሆኑ አበክሮ ሊሰራበት ይገባል ብለዋል። በፓናል ውይይቱ የፌዴራልና የክልል ስፖርት አመራሮች፣ አሰልጣኞች፣ የስፖርት ጋዜጠኞችና ሌሎች ባለድርሻ አካላትም ተገኝተውበታል። የኢትዮጵያ ፕሬስ ድርጅት ስለ ኢትዮጵያ በሚል መሪ ቃል የውይይትና የምክክር መድረክ በተለያዩ ርዕሰ ጉዳዮች ይህኛው መድረክ 21ኛው ሲሆን ከባህልና ስፖርት ሚኒስቴር ጋር በመቀናጀት የተዘጋጀ መሆኑ በመድረኩ ላይ ተነስቷል። በዚሁ መድረክ ላይ የተሻሻለ አዲስ የስፖርት ፖሊሲ ተግባራዊ ሊደረግ በሂደት ላይ እንደሚገኝም ተገልጿል። በውይይት መድረኩ ላይ ጥናታዊ ጽሑፍ ያቀረቡት በባህልና ስፖርት ሚኒስቴር የስፖርት ልማት ዘርፍ ሚኒስትር ዴኤታ መኪዩ መሐመድ አዲስ የተሻሻለ የስፖርት ፖሊሲ ተግባራዊ ሊደረግ በሂደት ላይ እንደሚገኝ ጠቁመዋል። እስካሁን በስራ ላይ እየዋለ የሚገኘው በ1990 በኢህአዴግ መንግስት ተግባራዊ የሆነው ፖሊሲ ነው ያሉ ሲሆን ስፖርትን እንደ መዝናኛ ብቻ ይመለከት የነበር ነው ብለውታል። ስፖርት ላይ ያሉ ማነቆዎች በዋነኝነት ሶስት ናቸው ያሉት አቶ መኪዩ የተቋማት ቅንጅት አለመኖር፣ የስልጠና ማዕከላት መዋቅራዊ ስብራትና የፖሊሲ ስብራት መሆናቸውን ገልጸዋል። መንግስት ዘርፉን በሚመለከት እየተሰጠው ያለው እይታ ለውጥ እንዲመጣበት ከፍተኛ ስራ ሰርቷል ያሉት ሚኒስትር ዴኤታው በካቢኔ ደረጃ ሳይቀር ልዩ ትኩረት ተሰጥቶ ውይይት መደረጉን አንስተዋል። አያይዘውም ፖሊሲ ከመቅረጽ በላይ ተግባራዊ ማድረግ ላይ ያሉ ክፍተቶችን መቅረፍ ይገባል ሲሉ መልእክታቸውን አስተላልፈዋል። በውይይቱ ከመድረክ ለተነሱ ጥያቄዎች ምላሽና ማብራሪያ ተሰጥቶበታል።